ክቡራን የኢትዮ ቤስት አድማጮቻችን፣ ሰላምታችን ከያላችሁበት ይድረሳችሁ እያልን ለዛሬ ህዳር 3 2013 ዓ.ም ከተለያዩ የመረጃ ምንጮች ያገኘናቸውን ዘገባዎች ይዘንላችሁ ቀርበናል። እስከ መጨረሻው እንድትከታተሉ ጋበዝናችሁ። የህዝብ ተወካዮች ምክር ቤት ዛሬ ባካሄደው አራተኛ መደበኛ ስብሰባ የህወሓት ከፍተኛ አመራር አባላትን ጨምሮ የምክር ቤቱ አባላት የሆኑት የ38 ግለሰቦችን ያለመከሰስ መብት ማንሳቱ ተገለጸ። ምክር ቤቱ ጠቅላይ አቃቢ ሕግ በተለያዩ ወንጀሎች የጠረጠራቸውን የእነዚህን ግለሰቦች ያለመከሰስ መብት እንዲነሳ ያቀረበውን ጥያቄ ተከትሎ ነው የውሳኔ ሀሳቡን በሙሉ ድምፅ ያጸደቀው። በዚህም መሰረት የትግራይ ክልል ፕሬዝዳንትና የህወሓት ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ የ38 ግለሰቦች ያለመከሰስ መብት ተነስቷል። ያለመከሰስ መብታቸው እንዲነሳ ከተደረገባቸው ግለሰቦች መካከል የህወሓት ከፍተኛ አመራሮች የሆኑት አቶ አስመላሽ ወልደ ስላሴ፣ አቶ አባይ ጸሐዬ፣ ዶክተር አምባሳደር አዲስ አለም ባሌማ፣ አቶ ጌታቸው ረዳ፣ አቶ አጽብሃ አረጋዊ፣ አቶ ገብረ እግዚአብሔር አርያና ሌሎችም ይገኙበታል። አቃቢ ህግ ያለመከሰስ መብታቸው እንዲነሳ የጠየቀባቸው ግለሰቦች በተለያዩ ወንጀሎች ስለተጠረጠሩ መሆኑን የተገለጸ ሲሆን፣ እነዚህም ከፍ ያለ የአገር ክህደት በመፈጸም፣ በህገ መንግስቱና በህገ መንግስታዊ ስርዓት ላይ በተደረገ ወንጀልና የጦር መሳሪያ ይዞ ማመጽ ተጠቅሷል። በተጨማሪም የአገሪቱ የፖለቲካና የግዛት አንድነትን በመንካት በሚፈጸም ወንጀል፣ የሀገር መከላከያ ኃይልን በመጉዳትና በሽብር ወንጀል በመሳተፍ እንዲሁም ዋና የሽብር አቅራቢ በመሆን በመጠርጠራቸው መሆኑ ለምክር ቤት ተገልጿል። ያለመከሰስ መብታቸው የተነሳው 38ቱም ግለሰቦች የትግራይን ክልል በመወከል በህዝብ ተወካዮች ምክር ቤት አባል ሆነው የቆዩ ናቸው። በአሁኑ ጊዜ የፌዴራል መንግስት የትግራይ ክልልን በሚመራው ህወሓት አማካኝነት በሰሜን እዝ በሚገኘው የአገሪቱ ሰራዊት ላይ ጥቃት መፈጸሙን ጠቅሶ ህግን ማስከበር ያለውን ወታደራዊ እርምጃ እየወሰደ መሆኑ ይታወቃል። በዛሬው ዕለት በአገሪቱ የህዝብ ተወካዮች ምክር ቤት ያለመከሰስ መብታቸው የተነሳው ትግራይን የሚያስተዳድረው የህወሓት ከፍተኛ አመራሮች ሲሆኑ ለወራት ከማዕከላዊ መንግስት ጋር በውዝግብ ውስጥ ቆይተዋል። በተለይ በኮሮና ቫይረስ ስጋት ምክንያት ለሌላ ጊዜ እንዲተላለፍ የተደረገው አገራዊ ምርጫ በመቃወም በትግራይ ክልል ክልላዊ ምርጫ እንዲካሄድ ማድረጋቸው በሁለቱ አካላት መካከል የነበረውን አለመግባባት አባብሶታል። የተደረገው ክልላዊ ምርጫ የፌዴሬሽን ምክር ቤት ህገወጥና ተፈጻሚነት የሌለው በማለት ውድቅ ያደረገው ሲሆን በክልሉ መስተዳደር ላይ የተለያዩ እርምጃዎችን መውሰዱን ይታወሳል። የፌዴራል መንግስቱ ህግ ማስከበር ባለውና ከሳምንት በፊት በክልሉ ባሉ ታጣቂዎች ላይ እርምጃ መውሰድ መጀመሩን ተከትሎ በትግራይ ክልል ላይ የአስቸኳይ ጊዜ አዋጅ ከመታወጁን በተጨማሪ የፌዴሬሽን ምክር ቤት በክልሉ ጊዜያዊ አስተዳደርም እንዲቋቋም መወሰኑ ይታወሳል። የሀገር ክህደት ወንጀል በፈጸሙ የህወሓት ቡድን አባላት ላይ የፍርድ ቤት የመያዣ ትዕዛዝ እንደወጣባቸው የፌዴራል ፖሊስ ኮሚሽን አስታወቀ። የፌዴራል ፖሊስ ኮሚሽን ለመገናኛ ብዙኃን በላከው መግለጫ እንደገለጸው የህወሓት ቡድንን በበላይነት በመምራት በትግራይ ክልል በሚገኘው በሀገር መከላከያ ሰራዊት ሰሜን እዝ ላይ ጥቃት በመፈጸም የሀገር ክህደት ወንጀል የፈጸሙት የህወሓት የጥፋት ቡድን አባላትን አድኖ ለህግ ለማቅረብ የፍርድ ቤት ትዕዛዝ ወጥቶባቸዋል ብሏል። የጥፋት ቡድኑ አባላት ከኦነግ ሸኔና ከሌሎች ጸረ ሰላም ኃይሎች ጋር በመቀናጀትም ከተለያዩ ክልሎች ሀገርን የማፍረስ ተልዕኮ ያላቸውን ኃይሎች በመመልመል ትግራይ ክልል ድረስ በመውሰድ ለእኩይ ተልዕኳቸው ስኬት የተለያዩ ስልጠናዎችን በመስጠት እንዲሁም የገንዘብና የቁሳቁስ ድጋፎችን በማድረግ በተለያዩ የአገሪቱ የአካባቢዎች ብሔርን ከብሔር በማጋጨትና በሃይማኖት ሽፋን ሁከትና ብጥብጥ እንዲፈጠር በማድረግ በርካታ ንጹሐን ዜጎች እንዲገደሉ በአካልና በንብረት ላይም ከባድ ጉዳት እንዲደርስ ማድረጋቸውን የፌዴራል ፖሊስ ኮሚሽን በላከው መግለጫ አመልክቷል። እነዚህ የሀገር ህልውናን አደጋ ላይ በመጣል እንዲሁም ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል በመናድ ወንጀል የሚፈለጉ የፍርድ ቤት መያዣ ትዕዛዝ የወጣባቸው ዶክተር ደብረ ጽዮን ገብረ ሚካኤል፣ ጌታቸው ረዳ፣ ፈትለ ወርቅ ገብረ እግዚአብሔር፣ አስመላሽ ወልደ ስላሴ፣ ዶክተር አብርሃም ተከስተ፣ ኬሪያ ኢብራሂም፣ ረዳይ አለፎም፣ አማኑኤል አሰፋ፣ ዶክተር አትንኩት መዝገቡ፣ ኪሮስ ሀጎስ፣ የዓለም ጸጋ፣ ሰብለ ካሳይ፣ ጌታቸው አሰፋ፣ ዳንኤል አሰፋ፣ ኢሳያስ ታደሰ፣ ዶክተር አክሊሉ ኃይለ ሚካኤል፣ አለም ገብረዋህድ፣ ተክላይ ገብረ መድህን፣ ዶክተር ኢያሱ በርሄ፣ ዶክተር ረዳይ በርሄ፣ ዶክተር ኪዳነ ማርያም በርሄ፣ ነጋ አሰፋ፣ ሺሻይ መረሳ፣ ዶክተር ገብረ ህይወት ገብረ እግዚአብሔር፣ አጽብሃ አረጋዊ፣ ዶክተር ኢንጂነር ሰለሞን ኪዳኔ፣ ሀዱሽ ዘነበ፣ በርሄ ገብረ ኢየሱስ፣ ይትባረክ አምሳ፣ ዶክተር ገብረ መስቀል ካሳይ፣ ዶክተር ፍስሐ ኃይለ ጽዮን፣ ርስቃ አለማየሁ፣ ዶክተር አዲስ አለም ቤሌማ፣ ዘነበች ፍስሐ፣ ፍሬወይኒ ገብረ እግዚአብሔር፣ አቶ ስዩም መስፍን፣ አቶ አባይ ፀሐዬ፣ ኢያሱ ተስፋይ፣ ለምለም ሀድገው፣ ፕሮፌሰር ክንዲያ ገብረ ሕይወት፣ ሀብቱ ኪሮስ፣ በየነ ምክሩ፣ ካሳይ ገብረ ሕይወት፣ ሩፋኤል ሸፈራ፣ ሊያ ካሳ፣ ተወልደ ገብረ ጻዲቅ፣ ሙሉ ገብረ እግዚአብሔር፣ ኪሮስ ግዑሽ፣ ዶክተር አማኑኤል ኃይሌ፣ ደሳለኝ ተፈራ፣ ኢንጂነር አርያ ብርሃኔ፣ አልማዝ ገብረ ጻድቅ፣ ሰለሞን ማዓሾ፣ ተኪው ማዓሾ፣ ገነት አረፈ፣ ብርክቲ ገብረ መድህን፣ ዶክተር ሀጎስ ገዳፋይ፣ ዘራይ አስገዶም፣ አሰፋ በላይ፣ አቶ ሸዋንግዛው ገዛኸኝ፣ አጽብሃ ግደይ፣ አቶ ስብሃት ነጋ፣ አቶ ሴኮትሬ ጌታቸው፣ በሪሁን ተክለ ብርሃን የፌዴራል ከፍተኛ ፍርድ ቤት ዳኛ የነበሩ ናቸው። ከላይ ስማቸው የተዘረዘረው የህወሓት የጥፋት ቡድን አባላት የሀገር ክህደት ወንጀል ከመፈጸማቸውን በተጨማሪ በከፍተኛ የሀገር ሀብት ምዝበራና ዘረፋ እንዲሁም በሰብአዊ መብት ጥሰት ወንጀልም ጭምር የሚፈለጉ መሆናቸውን የፌዴራል ፖሊስ ኮሚሽን በመግለጫው አስታውቋል። በተመሳሳይም ከህወሓት ቡድን አባላት ጋር እየተገናኙ የሀገር ክህደት ወንጀል በፈጸሙና ሀገር በማፍረስ ሴራ በተሳተፉ የሀገር መከላከያ ሰራዊትና የፖሊስ አመራሮች ላይም የፍርድ ቤት የመያዣ ትዕዛዝ እንደወጣባቸው ነው የፌዴራል ፖሊስ ኮሚሽነር በመግለጫው ያስታወቀው። ተጠርጣሪዎቹ መንግስትና ሕዝብ የጣለባቸውን ሀገራዊ ኃላፊነት፣ ህገ መንግስታዊ ግዴታን ወደ ጎን በመተው መቀመጫውን ትግራይ ክልል ካደረገው የህወሓት ቡድን አባላት ተልዕኮ በመቀበል በሰሜን እዝ ሰራዊት አባላት ውስጥ ሌሎችን በማደራጀት ከማዕከል የነበረውን ግንኙነት እንዲቋረጥና ጥቅምት 24 ቀን 2013 ዓ.ም ጥቃት እንዲፈጸም በማድረግ የሞት፣ የአካል ጉዳትና የጦር መሳሪያ ዝርፊያ እንዲፈጸም ማድረጋቸውን የኮሚሽኑ መግለጫ ያመለክታል። ባለፉት 21 ዓመታት በምሽግ አብረው ሲኖሩ የነበሩ ጓዶቻቸውን የጁንታው ቡድን እኩይ ዓላማ ማስፈጸሚያ በማድረግ ሀገር በማፍረስ ተልዕኮ በመምራትና በመሳተፍ የሚፈለጉት ከፍተኛ ወታደራዊ መኮንኖችና የፖሊስ አባላት ሌተናንት ጄኔራል ታደሰ ወረደ ተስፋዬ፣ ሜጀር ጄኔራል ዮሐንስ ወልደ ጊዮርጊስ ተስፋዬ፣ ሜጀር ጄኔራል ብርሃነ ነጋሽ በየነ፣ ብርጋዴር ጄኔራል ኃይለስላሴ ግርማይ ገብረ ሚካኤል፣ ብርጋዴር ጄኔራል ምግበ ኃይለ ወልደ አረጋይ፣ ሜጀር ጄኔራል ኢብራሂም አብዱል ጀሊል፣ ብርጋዴር ጄኔራል ገብረ ኪዳን ገብረ ማርያም፣ ሜጀር ጄኔራል ገብረ አድሃና ወዘጉ፣ ሜጀር ጄኔራል ገብረ መስቀል ገብረ ዮሐንስ፣ ብርጋዴር ጄኔራል አብርሃ ተስፋዬ በርሄ፣ ብርጋዴር ጄኔራል ፍስሐ በየነ፣ ሜጀር ጄኔራል ህንፃ ወልደ ጊዮርጊስ ዮሐንስ፣ ብርጋዴር ጄኔራል አለፎም አለሙ ወልደ ማርያም፣ ብርጋዴር ጄኔራል ገብረ መስቀል ገብረ እግዚአብሔር፣ ብርጋዴር ጄኔራል ተክለ ብርሃን ወልደ አረጋዊ፣ ሜጀር ጄኔራል አታክልቲ በርሄ ገብረ ማርያም፣ ኮሚሽነር መኮንን ካሳይ ገብረ መስቀል ወይም ጽምቡላ የትግራይ ክልል ፖሊስ ኮሚሽነር፣ ምክትል ኮሚሽነር መንግስቴ አረጋዊ የትግራይ ክልል ፖሊስ ምክትል ኮሚሽነር፣ ኮሎኔል ጌታቸው ኪሮስ የትግራይ ፖሊስ አመራር የነበረ፣ ምክትል ኮሚሽነር ግርማይ ከበደ ማንጁስ የፌዴራል ፖሊስ ወንጀል መከላከል ዘርፍ ኃላፊ የነበረ፣ ምክትል ኮሚሽነር ተክላይ ፀሐዬ የፌዴራል ፖሊስ ወንጀል መከላከል ዘርፍ ምክትል ኃላፊ የነበረ፣ ኮሎኔል ንጉስ ወልደ ገብርኤል የትግራይ ልዩ ኃይል ፖሊስ ኃላፊ፣ ኮሎኔል ገብረ ስላሴ ታፈረ የፌዴራል ፖሊስ ወንጀል መከላከል አመራር የነበረ፣ ኮሎኔል ፍስሐ ተክለ ማርያም ወዲ አርባ የፌዴራል ፖሊስ ወንጀል መከላከል አመራር የነበረ፣ ኮሎኔል ተስፋዬ ገብረ ኪዳን ወይም ተስፋዬ ባንዳ የፌዴራል ፖሊስ ወንጀል መከላከል አመራር የነበረ፣ ሜጀር ጀነራል ገብረ መድህን ፈቃዱ ኃይሉ ወዲ ነጮ በቁጥጥር ስር የዋሉ፣ ሜጀር ጀነራል ይርዳው ገብረ መድህን ገብረ ጻዲቅ ወይም አስቴር በቁጥጥር ስር የዋሉ፣ ብርጋዴር ጀነራል ገብረ ሕይወት ሲስኖስ ገብሩ በቁጥጥር ስር የዋሉ፣ ብርጋዴር ጀነራል ኢንሶ አጃጆ አርሾ በቁጥጥር ስር የዋሉ፣ ብርጋዴር ጀነራል ፍስሐ ገብረስላሴ አንሁን በቁጥጥር ስር የዋሉ፣ ኮሎኔል ደሳለኝ አበበ ተስፋዬ በቁጥጥር ስር የዋሉ፣ ኮሎኔል ኢያሱ ነጋሽ ተሰማ በቁጥጥር ስር የዋሉ፣ ኮሎኔል ኢያሱ ነጋሽ ተሰማ በቁጥጥር ስር የዋሉ። ኮሚሽኑ በመቀጠልም መላው የሀገራችን ህዝቦች፣ የሀገር መከላከያ ሰራዊት፣ የሀገራችን የፖሊስ ሰራዊትና የደህንነት ተቋማት እነዚህን የጁንታውን የህወሓት የጥፋት ቡድን ተፈላጊዎች አድኖ ለህግ ለማቅረብ እየተደረገ ባለው ጥረት በያላችሁበት የድርሻችሁን እንድትወጡ ኮሚሽኑ ጥሪ እያቀረበ፣ በተለይ ደግሞ የትግራይ ህዝብ፣ የክልሉ ልዩ ኃይል አባላትና ሚሊሻዎች የጁንታው የህወሓት ወንበዴ ቡድን ልጆቻቸውንና ቤተሰቦቻቸውን በውጭ ሀገራት በድሎትና በቅንጦት እያኖሩ የድሃውን የትግራይ ህዝብ ልጅ ለእኩይ ዓላማቸው መፈጸሚያ ከሳት እየማገዱ በመሆኑ ይህንን ተገንዝበን ይህንን የጥፋት ቡድን አድናችሁ በመያዝ ለመንግስት የጸጥታ ኃይል እንድታስረክቡ ጥሪ ያቀርባል በማለት መግለጫው ያጠቃልላል። በፌዴራል መንግስትና የትግራይ ኃይሎች መካከል የሚደረገውን ጦርነት በመሸሽ ወደ ሱዳን እየገቡ ያሉ ሰዎች ቁጥር እየጨመረ መምጣቱን የሱዳን የስደተኞች ኮሚሽን አስታወቀ። የተባበሩት መንግስታት በበኩሉ በግጭት ቀጠናው የቴሌኮም አገልግሎት መቋረጣቸውና መንገዶች ዝግ መሆናቸውን የሰብአዊ እርዳታ ለማቅረብ ለሚያደርገው ጥረት እንቅፋት ሆኖብኛል ብሏል። በአገር መከላከያ ሰራዊት ሰሜን እዝ ላይ ተፈጸመ የተባለውን ጥቃት ተከትሎ ለወራት በውዝግብ ውስጥ የቆዩት የፌዴራል መንግስትና የትግራይ ክልል አስተዳደር ጥቅምት 24 2013 ዓ.ም ወደ ግልጽ ጦርነት መግባታቸው ይታወሳል። የሱዳን የስደተኞች ኮሚሽነር አልሲር ካሊድ ለቢቢሲ በአዋሳኝ የድንበር አቅራቢያ በምትገኘው የሱዳኗ ካሳላ የስደተኞች መጠለያ ጣቢያ እስከ ትላንትናው ዕለት ድረስ ብቻ ከ5000 በላይ ስደተኞች እንደሚገኙ ተናግረዋል። አልሲር ካሊድ እንደሚሉት እነዚህ ከ5000 በላይ ስደተኞችን ወደ ሱዳን የገቡት በአንድ በኩል ብቻ ነው። ኮሚሽነሩ ሉቂድ ተብላ በምትጠራ ቦታ ትላንትናና ዛሬ 1100 በላይ ስደተኞች መድረሳቸውን ተናግረዋል። የስደተኞቹ ቁጥር ከዚህ በላይ ይሆናል። በአንድ ሳምንት እስከ 20 ሺህ የሚሆኑ ስደተኞች ይመጣሉ ብለን እንጠብቃለን ሲሉ ለቢቢሲ ተናግረዋል። ኮሚሽነሩ ምንም እንኳን የስደተኞች ቁጥር እየጨመረ ቢመጣም ለስደተኞቹ በቂ ምግብና መጠለያ ማቅረብ አለመቻሉን ገልጸዋል። በቂ ምግብና መጠለያ የለም። መጠለያው እጅግ ትንሽ ነው። 300 ሰዎችን ብቻ ማስተናገድ የሚችል ነው ያሉት። ስደተኞች ግን ከ5000 በላይ ናቸው በማለት በከሰላ የስደተኞች መጠለያ ጣቢያ ያለውን ሁኔታ ይገልጻሉ። በአካባቢው ከሚሰሩም ሆነ ከሌሎች መንግስታዊ ካልሆኑ ድርጅቶችና ተቋማት አጥጋቢ ምላሽ እያገኙ እንዳልሆነ የስደተኞች ኮሚሽን ኮሚሽነሩ ለቢቢሲ ተናግረዋል። ስደተኞቹ በጣም ተደናግጠው ነው የመጡት። 3ና 4 ቀናት በእግራቸው ተጉዘው ነው እዚህ የደረሱት። የጦር አባላት አሉበት፣ በሽተኞችም አሉ ሲሉ ተናግረዋል። የተባበሩት መንግስታት ድርጅትም ጦርነቱን ሸሽተው ወደ ሱዳን የሚሰደዱ ኢትዮጵያውያን ቁጥር ሊጨምር ይችላልም ብሏል። የተመድ የኢትዮጵያ ተወካይና የሰብአዊ እርዳታ አስተባባሪ ካትሪን ሶርዚ ለቢቢሲ እንደተናገሩት ድርጅቱ በግጭት ቀጠና የቴሌኮም አገልግሎት መቋረጣቸውና መንገዶች ዝግ መሆናቸውን የሰብአዊ እርዳታ ለማድረግ በሚደረገው ጥረት ላይ እንቅፋት እንደሆነበት ገልጸዋል። ዶክተር ካትሪን በትግራይ ከ800 በላይ የሰብአዊ እርዳታ ለማቅረብ የሚሰሩ ሰዎች እንዳሉ ተናግረው የቴሌኮም አገልግሎቶች ተቋርጠው ይገኛሉ። ይህ በስራችን ላይ ጫና አሳድሯል። የሰዎች እንቅስቃሴንም መከታተል ከባድ አድርጎታል። የሚያስፈልግ እርዳታ ምን እንደሆነ መለየት አልተቻለም ብለዋል። ይሁን እንጂ መሰረታዊ የሆኑ እንደ የምግብ እህል ዱቄትና ነዳጅ እጥረት እንዳለ ሪፖርት ተደርጎልናል። የኤሌክትሪክ አገልግሎትም በተደጋጋሚ ይቋረጣል። ባንኮች ዝግ በመሆናቸው በነዋሪዎች ላይ ብቻ ሳይሆን በእኛ ስራ ላይም እንቅፋት ሆኖብናል ይላሉ። የሁመራ፣ ሽሬና ሽራሮ ነዋሪዎች በትግራይ ወደሚገኙ ሌሎች ስፍራዎች ስለመፈናቀላቸው ሪፖርት እንደደረሳቸው ተናግረዋል። የሱዳን የተባበሩት መንግስታት የስደተኞች ድርጅት ከ7000 በላይ ነዋሪዎች ጦርነቱን በመሸሽ ወደ ሱዳን መሸሻቸውን ሪፖርት አድርጓል ሲሉ ዶክተር ካትሪን ለቢቢሲ ተናግረዋል። ቀድሞውን ቢሆን በትግራይ ከ600 ሺህ በላይ የሚሆኑ በቋሚነት የምግብ እርዳታ የሚሹ ሰዎች ይገኙ ነበር ያሉት ዶክተር ካትሪን በአራት የስደተኞች መጠለያ ጣቢያ ውስጥ ከ96 ሺህ በላይ ኤርትራውያን ስደተኞች መኖራቸው ጠቅሰው የሰብአዊ እርዳታ የሚሹ ሰዎች ቁጥር ከፍተኛ እንደሆነ ጠቁመዋል። ለስደተኞቹ የእርዳታ ድጋፍ የሚሰጠው የተባበሩት መንግስታት ድርጅት አካል ያለው የመሰረታዊ ፍጆታና ክምችት በቅርቡ ሊሟጠጥ እንደሚችልም አስጠንቅቋል።
በዛሬው ዕለት ዶክተር ደብረጽዮን ገብረ ሚካኤል መግለጫ ሰጥተዋል። ዶክተር ደብረጽዮን እየተደረገ ባለው ጦርነት ኤርትራ ወታደሮች ከፌዴራል የጸጥታ ኃይል ጋር ግንባር ፈጥረው እየወጉን ነው ብለዋል። ይህንን በተጨባጭ ማሳየት እንችላለን፣ የያዝናቸው የኢሳያስ ወይም ኤርትራ ወታደሮች አሉ ሲሉ ገልጸዋል። እስካሁን ከ10,000 በላይ ወታደሮች ማርከናል፣ እነዚህ ውስጥ ደግሞ የኢሳያስ ወታደሮች አሉበት ብለዋል። ዶክተር ደብረጽዮን ለኢሳያስ ተሰጥቶ በሻዕቢያ ወታደሮች ቁጥጥር ስር የነበሩ የትግራይ ቦታዎችን ማስመለስ ችለናል ሲሉም ተደምጠዋል። ከዚህም በተጨማሪ የተከዜ ሃይድሮ ኤሌክትሪክ ማመንጫ power የአየር ድብደባ ተፈጽሞበታል፣ የትግራይ ከተሞችም ጨለማ ውስጥ እንዲቆዩ ተደርገዋል ሲሉ ከሰዋል። ዶክተር ደብረጽዮን አሁንም በተለያዩ አቅጣጫዎች የጦርነት ዝግጅቶች አሉ፣ ውጊያው ገና ነው፣ ገና ጅምር ነው ሲሉ ተናግረዋል። ክቡራን የኢትዮ ቤስት አድማጮቻችን ለሰዓቱ የያዝንላችሁ ዘገባዎች እስካሁኑ ነበር። ጊዜያችሁን ሰጥታችሁ ስላዳመጣችሁን በእጅጉ እናመሰግናለን። ከሰዓታት በኋላ በተለያየ ዝግጅት እስክናገኛችሁ ድረስ በየጊዜው የምንለቃቸውን ቪዲዮዎች በቶሎ እንዲያገኙ subscribe ማድረግና ደውሏን እንድትጫኑ ለማስታወስ ነው። እስከዚያው ለኢትዮጵያችን ሰላምና ብልጽግናን ለሕዝባችን ደግሞ ፍቅርና አንድነትን ፈጣሪ እንዲሰጥልን በመለመን ነው። ፈጣሪ ኢትዮጵያንና ሕዝቦቿን ይጠብቅ።